የሽልማት ነገር ድሮም አወዛጋቢ ነበር። ከአድዋ ድል መልስ መልካም ጀግንነት ላበረከቱ አመራሮች ፍሪዳ ተጥሎ የከብት ስጋ ይከፋፈል ነበር። ሽልማቱን የሚያበረክቱትም እቴጌ ጣይቱ ነበሩ አሉ። ታዲያ እቴጌ ለተዋጋውም ላልተዋጋውም ንቅል እግር እያነሱ ሲሰጡ ሽልማቱ ያልተዋጠላቸው አንድ አለቃ እንዲህ አሉ። እቴጌ ይቅር ይበሉኝና ለመጣው ለሄደው ሁሉ እግር እያነሱ ከሰጡ ለጃንሆይ ምን ሊተርፋቸው ነው? አይቅኔ ብለን ወደ በእውቀቱ ስዩም ነቆራ እናዝግም። የማራቶን አሰልጣኝነት ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል ብሎ ይጀምራል የሳህለወርቅ ዘውዴ የእናታቸው ሀገር ልጅ። የማራቶን አሰልጣኝ ከሆንክ ሲነጋጋ ትነሳለህ። አትሌቶች እንጦጦ መግቢያ ላይ ተከማችተው ይጠብቁሃል። ከዚያ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምራቸዋለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልህ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርህ ታሯሩጣቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አድርገህ በጋቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላ፣ ምን አባ እግርህን እንደ ተሳቢ መኪና ትጎትታለህ? ከዚህ በላይ ከዘገየ የጫንኩትን ጀርመን ሺፓርድ ውሻ ነው ፈትቼ የምለቅብህ ብለህ ታስቦካዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር አይሰብርም። ለማንኛውም ሽልማት አይናቅም። ባይሆን ወደ ዶላር ተርጉመውና አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነድቶ በባዶ እግሩ ሮጦ ማለቱ ነው። የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለሥላሴ ሲሸለም እንኳ አልደበረውም። ጃንሆይ ለእኔ ቮልስ እንደሸለሙኝ የእርስዎም መጨረሻው በቮልስ ይሁን ብሎ አልተራገመም። እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በስነ ጽሁፍ ለእናንተ ሀገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህር መዝገብ የሚያክል ሰርተፍኬት ከመሰብሰብ ውጭ ምን አገኘሁ? ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ በቅርቡ የራስህን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፋ ነኝ። በአውቄ እኒህን ሯጮች እንዲህ በቀላሉ የሚፋታቸው እንዳይመስላችሁ። በኦሎምፒኩ አጋማሽ ላይ ያጋጠመውንም ላንብብላችሁ። ቀደም የሆነ ምግብ ቤት ቁጭ ብዬ ከፊቴ በተንጣለለው ቲቪ ማራቶን ስመለከት ከጎኔ የተቀመጠ ተመጋቢ ያጉተመትማል። ይረባሉ ብለህ ነው አለኝ። የአቅማቸውን እየሞከሩ ነው አልኩት። ለሜሳ የተባለው ባለፈው መሰናክል ላይ ወድቆ ሆስፒታል መግባቱን ሰምተሃል መቼም። የወደቀው እኮ ወዶ አይደለም አደናቅፎት ነው። በነገራችን ላይ ስሙ ለሜሳ ሳይሆን ለሜቻ ነው አልሁት። ከተሸነፈ በኋላ እንኳን ስሙን ዜግነቱንና ጾታውን አሳስቼ ብጠራው መብቴ ነው አለ ሰውየው። አስከትሎ እንዲህ አለ። እንደነገርሁህ መውደቁ አይደለም ችግሩ፣ እንዴት ቦሳንሳ ሆስፒታል ይገባል? መሰናክሉ ቢያደናቅፈው መሰናክሉን እንክትክት አድርጎ እንክትንካቹን ከእግሩ ላይ እንደ አቧራ አራግፎ መሮጥ ነበረበት። የእኛ አትሌቶች ፍጥነት እንጂ ጉልበት የላቸውም። ጡንቻማ ለአመል አታገኝባቸውም። የጀማይካ የአጭር ርቀት ሯጮችን ተመልከት። እግራቸው የአንጋፋ ዝግባ ግንድ ነው የሚያክለው። ደረታቸው ከደራርቱ ቱሉ አደባባይ ይሰፋል። የክንዳቸው ፈርጣማነት ስትመለከት በትርፍ ጊዜያቸው ቦክስና ነጻ ትግል እንደሚወዳደሩ ትገምታለህ። በሲኖትራክ ብትገጫቸው ራሱ አይወድቁም። ቢወድቁ እንኳ የወደቁበት መሬት ይጠረመሳል። ህም አልሁና ወደ ማራቶን ማፍጠጤን ቀጠልኩ። ሰውየው ቀጥሏል። የእኛ አትሌቶች ገንቢ ምግብ መመገብ አለባቸው። ሩጫ በድርቆሽ ፍርፍርና በበሶ የሚዘለቅ አይደለም። ፍሪምባና ሻኛ እየበሉ ክብደት ማንሳት አለባቸው። ይልቁንም ውድድሩ ቢያንስ 2 ወር ሲቀረው ከወሲብ መታቀብ አለባቸው። ከሚስታቸው ጋር ከተኙ እንኳ ከአንድ ዙር በላይ እንዳይሄዱ ክትትል ሊደረግባቸው ይገባል። ታምራት ቶላ አንደኛ ሲወጣ የምግብ ቤቱ ተስተናጋጆችና አስተናጋጆች ቆመን ማጨብጨብ ጀመርን። ሰውየው ከተቀመጠበት ሆኖ መዳፎቹን በዝግታ ማማታት ጀመረ። ተነስታ አታጨበጭብም ስለው ይቅርታ ዲስክ ላይ ችግር ስላለ መቀመጡን እመርጣለሁ። በነገራችን ላይ በባህላችን ከወርቅ በላይ የተከበረው ማዕድን ብር ነው። ገንዘባችንን ብር ብለን የጠራነው ለዚህ ነው። በሰርግ ወቅት ወርቅ አምባር ሰበረሎ ተብሎ ሳይሆን ብር አምባር ሰበረሎ ተብሎ ነው የሚዘፈን። አንርሳ። ትልቅ ዋጋ ያላቸው ነገሮች ውስጥ ብር የሚል ቃል አይጠፋም። ለምሳሌ ክብር፣ ደብር፣ ነብር ወዘተረፈ። በሕይወቴ ከማልጸጸትባቸው ቀናቶች አንዱ ይሄ ነው አላለም መሰላችሁ አሰልጣኝ ገመዶ ደደፎ። በፓሪስ ኦሎምፒክ ውድድር የተሳተፈው የኢትዮጵያ ልዑክ ቡድን በትናንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ በተገኙበት ግብዣ ተደርጎለት ነበር። በግብዣና ሽልማት ዝግጅቱ ላይ በውድድሩ ለኢትዮጵያ ሜዳሊያዎች ያስገኙት አትሌቶችና አሰልጣኞች ሽልማት ተበርክቶላቸዋል። በውድድሩ ለኢትዮጵያ ብቸኛውን ወርቅ ያስገኘው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ በበኩሉ የ2 ሚሊዮን ብር ሽልማት ለመቀበል ፈቃደኛ ሳይሆን ቀርተዋል። አሰልጣኙ እንደሚለው አትሌቶቹ 7 እና 4 ሚሊዮን ብር እየተሸለሙ እንዴት እኔ ይሄ ይገባኛል ብሏል። በዝግጅቱ ላይ መልእክቱን ያስተላለፈው አሰልጣኝ ገመዶ ደደፎ ፕሬዚደንታችን፣ እኛ አሰልጣኞች ለረዥም ጊዜ ለፍተናል፣ ልፋታችንን አይመጥንም ብሏል። አያይዞም ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርስዎን ካላስከፋዎት ይህን ሽልማቴን መመለስ እፈልጋለሁ፣ ለሚመጣው ሁሉ እቀበላለሁ ሲል ተናግሯል።
አሰልጣኝ ገመዶ ከስነ ስርዓቱ በኋላ እንደተናገረው በሕይወቴ ከማልጸጸትባቸው ቀኖች አንዱ ይሄ ነው ብሏል። በመጨረሻም ገመዶ ከፕሬዚደንት ሳህለወርቅ ጋር የአብረን ፎቶ እንነሳ ጥያቄ ቢቀርብለትም ሳይቀበለው ቀርቷል። ለማንኛውም አሰልጣኙ ፕሬዚደንቷን ይቅርታ ጠይቆ የ2 ሚሊዮን ብር ሽልማቱን ተቀብሏል የሚሉ መረጃዎችም እየወጡ ነው። የአሰልጣኝ ገመዶ ደደፎ ወንድም አብዲ ደደፎ እንደተናገሩ ከሆነ ደግሞ ገመዶ ያን ያደረገው በነበረው ጫና ስሜታዊ በመሆኑ ነው እንጂ በቁስ ፍላጎት አይደለም። በፍጹም የቁስ ሰው አይደለም። ሌት ተቀን ስራውን ብቻ የሚሰራ ነው። ብዙ ያልተነገሩ ችግሮች አሉ። እነዚያ ችግሮች የአትሌቶችና የአሰልጣኞችን ልፋት መና አስቀርተዋል። እነዚያ ነገሮች ስሜታዊ አድርገውት ነው ያልሆነ ትርጉም ሊሰጥ የሚችል ንግግር የተናገረው። ክብርት ፕሬዚደንቷንም ወዲያው ይቅርታ ጠይቋል። ሰው ሆኖ የማይሳሳት የለምና በሚዲያ ፊት ቀርቦም የኢትዮጵያን ሕዝብ ይቅርታ ጠይቋል ብለዋል። ከዚህ ቀጥሎ አሰልጣኝ ገመዶ ደደፎ የኢትዮጵያ ሕዝብና ክብርት ፕሬዚደንትን ይቅርታ መጠየቅ እፈልጋለሁ ስለማለቱ ተሰምቷል። አሰልጣኝ ገመዶ ደደፎ የተሰጠውን የ2 ሚሊዮን ብር ሽልማት ያልተቀበልኩት ለሙያው የተሰጠው ክብር አነስተኛ በመሆኑ ነው ሲልም ተናግሯል። ለአሰልጣኝ የሚሰጠው ክብር አነስተኛ ነው ያለው አሰልጣኙ እኛ የብር ችግር የለብንም፣ ለእኔ ከገንዘቡ ስሙ ይሻለኛል፣ እንደ ታምራት ኒሻኑን ቢሰጡኝ በቂ ነበር ብሏል። የሰው ልጅ ይሳሳታል ያለው አሰልጣኝ ገመዶ ደደፎ በብዙ ችግሮች የመጣው ነገር ስሜታዊ አድርጎኝ ነው ብሏል። የኢትዮጵያን ሕዝብና ክብርት ፕሬዚደንትን ይቅርታ መጠየቅ እፈልጋለሁ በማለትም ተናግሯል። አሰልጣኙ በመጨረሻም አሁንም ቢሆን ነገሮች ካልተስተካከሉ 2 ሚሊዮን ብሩ እንደማይቀበል ሲገልጽ፣ ነገሮች ከተስተካከሉ ሽልማቱ እንደሚቀበል ተናግሯል። ሐኪም የተሰኘው ዝነኛ የፌስቡክ ገጽ ተከታዮቹን 2 ሚሊዮን ብር የስንት ዓመት ደሞዛችሁ ነው ብሎ ጠይቋል። እናንተ የቤታችን ተከታታዮች ደሞዛችሁን እያሰላችሁ ለዚህ ጥያቄ መልስ የሰጡ አንድ ኢትዮጵያዊ የተናገሩትን እኔ ላውጋችሁ። ይህች አንድ ጥያቄ ብቻ አይደለችም ብለው ይጀምራሉ ሰውየው። ብዙ ሀሳብ ናት። ረጅም የሀገሪቱ አቋም መግለጫ ናት። ባለ ምናምን መቶ ገጽ የእኛ ታሪክ መድብል ናት። ማንም ደጋፊና ተቺ ቢነሳ ቢቀመጥ ከዚች የሀገራችን የጤና ባለሙያዎች ጥያቄ በላይ አይገዝፍም። ለሀገር የሚዋልን ውለታ እንተምነው ቢባልስ ሚሊዮን ይበቃል እንዴ? ሌላው ይቅርና ለዚች ሀገር መኖራችን ብቻ እንደ ውለታ መቆጠር ያለባቸው ጊዜያት አሉ እኮ። ግን ሳንቲማና ሰላም ብለዋል። ግሩም ነው። የሆነ ሆኖ ጤና ትምህርቱ ገበታው እንደጎደለ የለም ከዓለም አልጎደለም ብላ የተሳተፈች ሀገር እኮ ዜጎች ነን። ወርቅ ላመጣ አሰልጣኝ ብር ምንም እንደሆነ እናውቃለን። ያደረግንላትን ልክ እንድናሰፋት የምንላት ሀገር ዜጎች ግን አይደለንም። ሁሉም ያደረገውን አስቦ ይሄ ለእኔ አይመጥነኝም ቢል የማትመጥን ሀገር በአጥንቷ ከማስቀረት በቀር ማንም የሚገባውን ማግኘት አይችልም። ስለ መመጠን ካወራን እኮ ኢትዮጵያዊ ከናካቴውን ፓሪስ ሰው አግዛ 3000 ዶላር አበል በመክፈል ኦሎምፒክ መሳተፍ አይመጥናትም። ለውድድር የምታወለው ገንዘብ የተገኘው መቀነቷን ከፈታች ሀገር ነው። ጤናው፣ ትምህርቱ፣ ገበታው እንደጎደለ የለም ከዓለም አልጉደል ብላ የተሳተፈች ሀገር ዜጎች ነን። የአሰልጣኙ ስሜት ከምን በተነሳ እንደተጎዳ አናውቅም። የምክንያቱ መጠንና አይነት ግን ውጤቱ እንዲህ እንዲሆን አያደርገውም። ለማናቸውም መሪ በአደባባይ ለዚያውም ለሽልማት እጁን የዘረጋ ያውልህ ተብሎ ሽልማቱን ተቀበለኝ ሲባል ማየት አሁንም ገና አብረናቸው ከሮጥናቸው ሀገራት ዜጎች እኩል እንዳልሰለጠን ማሳያ ነው። ትናንት የተመለከትነው ቪዲዮ ሌሊቱን ሙሉ እንቅልፍ ነስቶ የሚያድር ነው። ከተፈጠረው ሁኔታ አንጻር በእርግጥም ለማመን ይከብዳል። ጥቂት ሰዎች ከመብት ጋር ሲያገናኙት ተመልክተናል። ከዚያ ባለፈ የተፈጠረው ቅሬታና እኛ የማናውቀው ውስጠ ምስጢር አሰልጣኙን እዚህ ስሜት ውስጥ ከቶት ይሆናል። ያም ሆኖ ግን ያለውን የሰጠ የምንል ህዝቦች ነን። ሀገር ያላትን ሰጥታለች። ይሄ ሀገር በብዙ ጉዳዮች ወድቋል። ከጥይት የተረፈውን ሀገር በሞራል መግደል ትልቅ አያደርግም። ደግሞስ ርዕሰ ብሔሩ የተዋረደበት ሀገር ዜጋ በንግግሩ 2 ሚሊዮን ብር ናቀ በመባሉ እንዴት ይከበራል? እዚያ መድረክ ላይ የቆሙት ሀገር የወከሉ እናት ናቸው። እናት ለልጇ የምትሰጠው ፍቅር ነው። ያላትን ስትሰጥ የሚገዝፈው ፍቅር በመሆኑ በፍቅር መቀበል ሰዋዊ ነበር። የብሩ መጠን በተለይም ከሽልማት አንጻር የውለታውን መጠን አያሳንሰውም፣ አያሳድገውም። የስጦታ ፈረስ ጥርሱ አይታይም የምንለው እኮ ሰበቡ ፍቅር እንደሆነ ስለምናምን ነው። ደግሞ ደሞዝ ቢሆን በጄ አሊያ ውል ስምምነት ተሰጥቶም ቢሆን መልካም። ይህ ድሃ ሀገር የሰጠችው የፍቅር ስጦታ ነው። በድሃ ህዝቦች ስም የቀረበ ሽልማት እንዴት በሙሉ አይን ይታያል? እንዲህ ያሉ አጋጣሚዎች ስህተት ብቻ አይደሉም፣ ዱብዳ ናቸው። በምንም ሁኔታ ልባችን ሊከፈልና ልክ ናቸው ልክ አይደሉም ልንል አይገባም። እዚህ ሀገር አንገቱን ደፍቶ ሚዲያ የማያውቀው ሌላው ዓለም ቢሄድ የሚከበር ስለ ሀገሩ የሚሰራ የሀገር ልጅ ብዙ አለ። ማንን በተገባው ልክ የከፈለችና የሸለመች ሀገር ሆና ነው የኔ አነሰኝ አዎ የእሱ አነሰው የምንባባለው። የሀገር መሪን አይመጥነኝም ብለን ሀገር የሰጠችውን ሽልማት ስለመመለስ የሞራል ሚዛን መነጋገር ልክ ነው ተብሎ አይታሰብም። ይልቁንም ይሄ መንታ ጥያቄ ከፈጠረ ወዴት እየሄድን ነው ያስብላል። ኢትዮጵያ ይህን በምትሸልምበት በዚህ ሰዓት ብዙ የሰራ ዜጋዋ ኩላሊቱ ታሞ ዲያሊሲስ ለማድረግ በሞንታርቦ ከተማ እየተዞረ የሚለመንለት መሆኑን ስናስብ፣ ወይም ደግሞ ደሞዝ ከተከፈላቸው 4 ወራት ያስቆጠሩ የዳር ሀገር መምህራንን ችግር ስናስታውስ፣ ወይም ሀገር ለሚቀይር ምርምሩ በጀት የለም ብላ ህልሙን ያጨናገፈችበት ሳይንቲስት ስናስታውስ እንዲያውም ፍቅሯን ገልጻለች እንላለን። ሰላም ይስጥልን።